ልብሽን አንሺ፣ ልብሽን እጅሽ ላይ ልብሽን አድርጊ።
አንደኛውን እንደዚህ፣ አንደኛውን እንደዚህ።
እና እንደውም ወደ እነሱ ዙሪ፣ ወደ እነሱ ግቢ። አዎ። የለም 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 የለም። እሺ፣ አይ ቃል እንግባ።
ቃል እንግባ።
አዎ።
Okay።
እኔ ኢክሩ
እኔ ኢክሩ
አንተ በውሳኔ አልጸጸትም። እኔ አንተ በምትወስነው ውሳኔ ምንም አልጸጸትም።
ምን ማለት ነው?
አዎ በቃ ልርቅ አልፈልግም። አይ እኔ መጽሐፉን አንብቤ እኮ ሊሆንም ላልሆንም እችላለሁ እኮ
እኔ ይሄንን ማለት ነው። እኔ
በፍጹም አትስጊናዬ በዚያ ይግባይ ስጋት የሰውን አይደለም አዬ ፈጣሪን ነው መስማት። አንድ አርገን እያልነው ወዴ ፍቅር ያሰኘን የሚለየም ቢሆን አዬ ለምን አገናኘን? ምን አለበኝ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን አንለያይም። ምን አለበኝ ታያለሽ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም። አቤት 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 አንለያይም።
ግርማ ሞገሴ ነሽ እጹብ እጹብ ድንቅ ልጅ ነሽ እጅግ
ወንድሞቼንም እህቶቼንም ምናምን ነው ወደ እስልምና እያልኩኝ ነው። አንተን ብቻ አይደለም።
በፍቅርሽ ገዛሽው።
እንግዲህ ቤተሰብ
Normal ነው። እኔ አሁን ወደ ክርስትና ብመጣ
እኔ መጽሐፉን አነበዋለሁ፣ አውቀዋለሁ፣ እረዳዋለሁ። እና ጥያቄ ከሆነባቸው እስካሁን እኔ ሙስሊም አይደለሁም። እኔ እስካሁን ኦርቶዶክስ ነኝ።
ግን ኢንሻአላህ ይሆናል። ኢንሻአላህ ይሆናል።
እንደ ፈጣሪ ፍቃድ ነው የሚሆነው። ሙግት ነው እንዴ?
እናሸንፋለን። ይቅርታ ግን እንደዛ ነገር አይደለም።
እኔ ያልተቀየምኩም። በነገራችን ላይ አንዳንድ ሰዎች ደግሞ እያላችሁ ያላችሁት ነገር አለ። እሷን ስለወደድካት ነው እምነትን እየቀየርክ ያለው ያላችሁኝ ያላችሁ። እኔ እስካሁን እኮ እምነቴን አልቀየርኩም። እኔ ነግሬያቸዋለሁ ከአንድም ሶስቴ ጊዜ። መጽሐፍ ነው። መጽሐፍ ማንበብ ደግሞ ችግር ያለው ነገር ያለ
ሙሉ ሰው ያደርጋል እንደውም እና
እኛ ላንብብና ልቅሰም እውቀቱን ምንድን ነው የሚለውን ነገር ለማየት ነው እንጂ እኔ እምነቴን አልቀየርኩም።
እኔ ራሱ
ሰላም ሰላም፣ የተወደዳችሁ ውድ የሚኪ ፋሚሊ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እኔ በጣም ደህና ነኝ። ያው እንግዲህ ከዚህ በፊት የተፈጠረውን ነገር እናንተ ማየታችሁታል። ያው በእኔና በኢክሩ መሀልና በእምነታችን መሀል የተፈጠሩ ብዙ ነገሮች አሉ። ብዙዎቻችሁ ስደውሉልኝም ነበረ እምነትን እንዴት ትቀይራለህ ምናምን እያላችሁ የነበራችሁ ሰዎችም አላችሁ። ስጦታውንስ እንዴት ቁርአን እንዴት ትቀበላለህ ምናምን እያላችሁ ነበረ። እኔ እምነቴን አልቀየርኩም፣ እስካሁን ኦርቶዶክስ ነኝ። እኔ ማተቤንም አልበጠስኩም እስካሁን ድረስ። ምክንያቱም እኔ እምነት እኮ የሚቀየረው እስላም ከሆንኩ በኋላ እምነቱን ቀየረ ነው እንጂ ማንበብ ምናምን ያስቀይር ነገር አለ። ምክንያቱም እሷ ቁርአን አልሰጠችኝም። ያው እንደምታዩት መጽሐፍ ነው። መጽሐፍ ማለት ስለ እምነት፣ ስለ ክርስትና፣ ስለ መጽሐፍ ቅዱስ ውይይቶችና ግጭቶቹ የጋ ስለ እስልምናና ስለ ክርስቲያን ምንድነው ልዩነቱ፣ ምንድነው የሚያጋጫቸው፣ የትኛው ነው ትክክለኛ፣ የትኛው ነው ደግሞ ዝም ብሎ እንትን ያለው የሚለውን ነገር በዚህ መጽሐፍ ላይ የተቀመጠ ነገር አለ። ስለ ውይይቶች ናቸው። አንድን እምነት እንዴት ማወያየት፣ እንዴት ግጭቶችን እንዴት መፍታት ትችላለህ የሚለውን ነገር ነው እንጂ ለእኔ ቁርአን አልሰጠችኝም። ምክንያቱም መጽሐፍ ቅዱስና ቁርአን የተከበሩ ነገሮች ናቸው። ዝም ብለን ለማይሆን ነገር የምንጠቀመው ነገር አይደለም። ትልቅ ነገር ናቸው፣ የተቀደሱ ናቸው። ቁርአንም መጽሐፍ ቅዱስም ማለት ነው። ሙስሊም በቁርአኑ ያው ውዱ ሳያደርግ እንትን ሳይል አይነካም፣ ንጹህ ካልሆነ ማለት ነው። እኛ ጋር እንግዲህ መጽሐፍ ቅዱስ ያው ለማንበብ እውነትን ለማወቅ ምናምን ነው እንጂ ዝም ብሎ ሚዲያ ላይ እያወጣ እንትን የምንለው ነገር አለ። እና ስለ ስጦታው ስለ መጽሐፉ ጥያቄ ያነሳባችሁ ካለ ይሄኛው ነው መጽሐፉ። እንግዲህ እናንተም ብታነቡት ይመረጣል። ምክንያቱም ማወቅ ስላለብን ነው። ማወቅ ደግሞ ራስን አለምተው እንጂ የሚሰጠን ማለት ነው። እና ቤተሰብ ብዙም እንትን አልበላችሁ። ያው እኔ እያነበብኩ ነበር እስካሁን። አሁንም የሆነበት ተቀምጬ አንብቤ ምናምን ነው ኢክሩ ጋር ደውዬ ጠርቻት ያው ከእሷ ጋር ትንሽ ከሚዲያ ከምንጠፋ እንገናኝ ብለናችሁ ነው። እና ቤተሰብ እንግዲህ አሪፍ አሪፍ ነው መጽሐፉ፣ እናንተም አንብቡት። እኔ ደስ ብሎኛል ስለ መጽሐፉ፣ ምክንያቱም በቃ እንትን ነው፣ ልምድ ታገኙበታላችሁ። ምንድነው ሙስሊም፣ ምንድነው ክርስቲያን፣ ምንድነው የሚያለያያቸው፣ አፈጣጠር ምናምን በቃ ውይይቶች አሉ። እነሱ ነገሮችን ነው የሚገልጹት እና እኔ በመጽሐፉ ደስተኛ ነኝ በማንበቤም በማወቄም። እና እምነትን ደግሞ የምቀይሩት ስለዛ እምነት አጥንታችሁ ልባችሁ ጋር ተማክራችሁ ምናምን ነው እንጂ ዝም ብሎ ሄዶ ሌላ እምነት መቀየር ምናምን በቃ ብዙም እንትን አልበላችሁ። ያው እንግዲህ እማማ ጨቤም ትመጣለች። Almost ይሄን እየደረሰች ነው። እሷን እንጠብቃታለን እና ብዙም እንትን አልበላችሁ እኔ። እና ቤተሰብ እንግዲህ ያው እኔ በእኔ ያዘናችሁ ብዙዎች አላችሁ። እኔ እንግዲህ ያው እምነቴን አልቀየርኩም በአንደኝነት እኔ አሁንም ኦርቶዶክስ ነኝ፣ ጸንቼ የምቆም ሰው ነኝ። ምክንያቱም አንብቤ ተረድቼ እያወኩትን ያለው መመለስ የምችለው እንጂ እኔ ስላነበብኩ ብቻ ሙስሊም አይደለሁም። ደግሞ የሙስሊም እንትን አለም ስለ መጽሐፍ ቅዱስና ስለ እስልምናና ስለ ክርስትና እንትን የሚል መጽሐፍ ነውና ካስቀየምኳችሁ ካላችሁ በጣም ይቅርታ፣ ካስከፋኋችሁ በጣም ይቅርታ። እንግዲህ ያው በማንበቤ ያዘናችሁብኝ ሰዎች ካላችሁ በጣም ይቅርታ፣ በጣም ይቅርታ ማለት ነው፣ ከልብ ማለት ነው። ይቅርታ አድርጉልኝ። እና ወዳችሁ ፈቅዳችሁ ይሄን ቪዲዮ ያያችሁ ላላችሁ ደግሞ በጣም አመሰግናችኋለሁ። እንግዲህ አሁንም እኔ ወንድማችሁን አበርታቱኝ፣ ትልቅ ደረጃ እንድደርስ በቃ አበርታቱኝ። Like፣ share፣ subscribe ብዙ ሰው ጋር እንዲደርስ ምናምን አድርጉልኝ። እወዳችኋለሁኝ። እና ኢክሩ ደግሞ ስትመጣ እንደውም እየመጣች ነው ኢክሩ እና ቤተሰብ ኢክሩም እየመጣች ነው። ያለውን ነገር እንግዲህ አውርተን ተጫውተን ምናምን እንመለሳለን ማለት ነው ቤተሰቦቼ። እና ያው ወዳችሁ የምታዩት ቪዲዮዎችን አመሰግናችኋለሁ። ክበሩልኝ።
ውበትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያስቅላል ሆድዬ፣ የሰላም ፍቅር አንቺ ልጅ ምልክት ያሳየ ሆድዬ፣ የሰላም ፍቅር አንቺ ልጅ ምልክት ያሳያል። አሃ በውበት ብርሃን በመውደድ ብልጭታ ገርላ ታስነሳለች በጥርሷ ፈገግታ፣ ከንፈሯ ተላቆ ድምጿን ለሚሰማ ጭራሽ ሙዚቃ ነው የአዋፎች ዜማ፣ የአዋፎች ዜማ።
ላችሁ በጣም ይቅርታ እንግዲህ እወዳችኋለሁ።
እንዴት ነህ?
ደህና ነሽ? ሰላም
ሰላም አለ።
ሚዲያ ፊት ነው። ሰላም።
እንዴት ናችሁ ቤተሰብ? ደህና ናችሁ ያላችሁ? አለንላችሁ።
አለንላችሁ። እኔና ኢክሩ አለን ማለት ነው ቤተሰብ። እንግዲህ በመጀመሪያ ላመሰግንሽ እፈልጋለሁኝ መጽሐፎችን ስለሰጠሽኝ ደስ የሚሉ ናቸው።
ግዴታዬ ነው። አይ እንኳን አንተ አንብበው ተጠቀምበት እወቅ እንጂ ሌላም ሌላም እሰጥሃለሁኝ እና
ደስ የሚሉ ናቸው በጣም ስለ መጽሐፍ ቅዱስ ግጭቶች ምናምን እንትን የሚል ነው። አልጨረስኩትም።
የትኛውን አነበብክ?
እኔ አምላክ ስለመኖሩ የሚለው ስለ ውይይቱ አንብቤ እሱን የጀመርኩት።
እሱን የጀመርከው? ስጨርስ ይሄኛው ላይ ታልፋለህ ማለት ነው።
ይሄኛው ደግሞ ስለ መጽሐፍ ቅዱስ ግጭቶች የሚለው፣ ይሄኛው አምላክ ስለመኖሩ ምናምን የሚለው በቃ እና ማወቅ እንችላለን አምላክ አለ ወይ የለም የሚለውን፣ ከየት መጣ አፈጣጠሩ፣ ተፈጥሮ ነው ወይስ የሚለውን ነገሮች ነው እኔ ሳነባቸው የተረዱኝ። ደስ ይላሉ። ያው እናንተ አንብቡት፣ እኔ ሳልነግራችሁ እናንተ አንብቡት።
ቤተሰብ ካነበበው ትንሽ ጠቀስ ያደርግልንና ከዛ ደግሞ ለ audience ኦች አንዳንድ ነገር እኔ እመላለሁኝ ማለት ነው።
እሺ ላንብብላቸው።
አዎ ትንሽ ነካ አድርግላቸው ነው። አንብባል።
እኔም አላነበብኩላቸው። እሺ ስለ ውይይቶች እንኳን ልንገራችሁ። ውይይት ጥበብ አካሄድ ማወቅ፣ በተለያዩ ርዕሶች ዙሪያ የተለያዩ ነገሮችን ማወቅ። ስለ ውይይቱ ማለት ስለ እምነት እኔ አሁን መጥቼ ብጠይቅሽ እምነት ይሄን አንብበሽ ስለዛ እምነት በድፍረት የምትናገሪ ነገሮች ናቸው።
አንድ ሰው ድፍረት ይኖረኛል መመለስ እችላለሁ ማለት ነው። ስለ ክርስትናም
ስለ እስልምና ማለት ነው። ሁለቱንም የሚገልጽ መጽሐፍ ነው። ክርስትና ምንድነው? እስላም ምንድነው? እንዴት ማወያየት ትችላለሽ? አሁን አንድ ሰው ጋር ሄደሽ ምናምን ብታወያዩ ስለ አሁን ሙስሊም ነኝ ስለ እምነት ስለ ሙስሊም ብታናገሪ
ደፍሮ ስለ እምነት ራሱ ቢጠይቅ መመለስ ትችላለህ። ግዴታ ኡስታዞች ጋር አሊሞች ጋር
መሄድ አይጠበቅብህም። መጽሐፉ ራሱ ይመልስልሻል።
አዎ ያ ማለት ምንድነው? አሁን ለምን መጽሐፍ ሰጠችው፣ ለምን አንተስ ተቀበልካት እያሉ ነው።
እንትን ነው ቁርአን መስሏቸው ነው ነግሬያቸዋለሁ።
ቁርአን ሲጀምር ለሱ አይበቃም እኔ መስጠት። ሲቀጥል ደግሞ ቁርአን አረብኛ ነው፣ ማንበብ አይችልም እሱ።
ቁርአን ለነበረ ሰው እንጂ ለሙስሊም እንጂ ለሚመጣ ሰው ወደ ሙስሊም እነዚህን አይነት መጽሐፎች ናቸው የሚገባቸው ማለት ነው። ለዛ ነው እኔ ደግሞ የሰጠሁት። በቃ እኔ ያልኩትኝ ስለ ፍቅር እስከሆነ ድረስ እኔ የራሴን ሀሳብን ነው ያቀረብኩትኝ ማለት ነው እዚች ጋር። ያንን ደግሞ አንተ አውቀህ እንድትመጣ እንጂ እኔ ግዴታ መስለም አለብህ ብዬ እንዲያውቅና አውቆ እንዲመጣ እንጂ እኔ በደፈናው እና ካልሆነ ምናምን ነገር ማለት ስላልፈለግኩኝ ነው። ቢመጣም ባይመጣም እንዲያነብ የሰጠሁት እና የሚያስቀይም ነገር አይደለም።
እኔ ያልተቀየምኩም በነገራችን ላይ አንዳንድ ሰዎች ደግሞ እያላችሁ ያላችሁት ነገር አለ። እሷን ስለወደድካት ነው እምነትን እየቀየርክ ያለው ያላችሁ። እኔ እስካሁን እኮ እምነቴን አልቀየርኩም። እኔ ነግሬያቸዋለሁ ከአንድም ሶስት ጊዜ። መጽሐፍ ነው። መጽሐፍ ማንበብ ደግሞ ችግር ያለው ነገር ያለ
ሙሉ ሰው ያደርጋል እንደውም እና
እኛ ላንብብና ልቅሰም እውቀቱን ምንድን ነው የሚለውን ነገር ለማየት ነው እንጂ እኔ እምነቴን አልቀየርኩም።
እኔ ራሱ አሁን ማለት ነው ይጠቅማል፣ Recommend እናድርጋቸው።
በጣም ይጠቅማል።
እውነቴን ነው የምላችሁ እነዚህ መጽሐፎችን አንብቡ እና እንዲያውቅና አውቆ እንዲመጣ እንጂ እኔ በደፈናው እና ካልሆነ ምናምን ነገር ማለት ስላልፈለግኩኝ ነው። ቢመጣም ባይመጣም እንዲያነብ የሰጠሁት እና የሚያስቀይም ነገር አይደለም።
እኔ ያልተቀየምኩም በነገራችን ላይ አንዳንድ ሰዎች ደግሞ እያላችሁ ያላችሁት ነገር አለ። እሷን ስለወደድካት ነው እምነትን እየቀየርክ ያለው ያላችሁ። እኔ እስካሁን እኮ እምነቴን አልቀየርኩም። እኔ ነግሬያቸዋለሁ ከአንድም ሶስት ጊዜ። መጽሐፍ ነው። መጽሐፍ ማንበብ ደግሞ ችግር ያለው ነገር ያለ
ሙሉ ሰው ያደርጋል እንደውም እና
እኛ ላንብብና ልቅሰም እውቀቱን ምንድን ነው የሚለውን ነገር ለማየት ነው እንጂ እኔ እምነቴን አልቀየርኩም።
እኔ ራሱ አሁን ማለት ነው ይጠቅማል፣ Recommend እናድርጋቸው።
በጣም ይጠቅማል።
እውነቴን ነው የምላችሁ እነዚህ መጽሐፎችን አንብቡ፣ ሰው ትሆናላችሁ፣ ታውቃላችሁ። በደፈና ዝም ብለን ብቻ ስለኖርንበት አይደለም መከተል ያለብን አይደለ። ለዛ ማንበብ ሰው ያደርጋል፣ አዋቂ ያደርጋል። አንብቡ። ስላነበባችሁ ደግሞ ትቀየራላችሁ ማለት አይደለም። እውነትና ውሸትን ትለዩበታላችሁ። አመሰግናለሁ።
እና
ለመጽሐፉ ማብራሪያ አይበቃም?
ኧረ ይበቃል። እኔ ስለ አንቺ ነው እንጂ እኔ መጽሐፉን አነበዋለሁ፣ አውቀዋለሁ፣ እረዳዋለሁ። እና ጥያቄ ከሆነባቸው እስካሁን እኔ ሙስሊም አይደለሁም። እኔ እስካሁን ኦርቶዶክስ ነኝ።
ግን ኢንሻአላህ ይሆናል። ኢንሻአላህ ይሆናል።
እንደ ፈጣሪ ፍቃድ ነው የሚሆነው። ሙግት ነው እንዴ?
እናሸንፋለን። ይቅርታ ግን እንደዛ በማለቴ አባቴንም ወንድሞቼንም እህቶቼንም ምናምን ነው ወደ እስልምና እያልኩኝ ነው። አንተን ብቻ አይደለም።
አዎ እንግዲህ ቤተሰብ
Normal ነው። እኔ አሁን ወደ ክርስትና ብመጣ የትኛውም ኦርቶዶክስ እልል ብሎ እንደሚቀበለኝ እኔም ደግሞ ሙስሊም እስከሆንኩኝ ድረስ የኔ ቤተሰቦች ሙሉ ሙስሊም ቢሆኑልኝ እልል ብዬ ነው የምቀበላቸው። ይሄ የማይካድ እውነት ነው አይደለ? ለዛ ጥላቻ ኑሮ ምናምን አይደለም። ሲቀጥል ያመንክበትን ነገር ያንን መንገድ አንተ አንድ ሰውን ስትጠራ ስለምትወደው ነው።
እና በአንቺ አሁን ደግሞ ቃል እንድትገቢ እፈልጋለሁ።
ምን አይነት ቃል? ምን አይነት ቃል?
ማለት እንዳትርቂ አብረሽ እንድትሆኚ እና ላትርቂ በቃ ከጎኔ እንድትሆኚ እንድታበርታቺ ምናምን ቃል እንድትገቢልኝ እፈልጋለሁ።
እኔ
ለዛ ነው እኔ ሚዲያ ይዤ የመጣሁት።
ቃል ግዴታ ነው።
አዎ ግቢልኝ።
እሺ።
እኔም አንብቤ አሁን መወስነው ውሳኔ ሌላ ቢሆን አንቺ እንድትርቂ ምናምን አልፈልግም። ለዛ እኔ ቃል አብረሽኝ እንድትሆኚ እስከ በቃ እስካለንበት ድረስ ጊዜ ከጎኔ እንዳትርቂ እኔ ቃል እንድትገቢልኝ እፈልጋለሁ።
እሺ፣ እንደዚህ ልበል ነው፣ እንዲህ ልቤን ይዤ እንደዚህ እንደዚህ
እኔ ላልለይህ ምንም ብትወስ ውሳኔን አከብራለሁ ምናምን።
እሺ፣ አንተ በለኝ እኔ ልበል።
እሺ።
መጀመሪያ እንደዚህ እጅሽን እንደዚህ አድርጌ
እጄን አንስቼ ቃል ገባለሁ። በእኔና በ audience ምንድን ነው የሚቆየው?
በስነ ስርዓት እኔ
እና እንዴ ምንድን ነው ቤተሰብ ያ ስታንገራግረ እኔ አሁን ቃል እንድትገቢ እፈልጋለሁ። እጄን አንስቼ እጅሽን አንሺ፣ ልብሽን እጅሽ ላይ ልብሽን አድርጊ።
አንደኛውን እንደዚህ አንደኛውን እንደዚህ
እና እንደውም ወደ እነሱ ዙሪ፣ ወደ እነሱ ግቢ። አዎ የለም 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 የለም። እሺ፣ አይ ቃል እንግባ።
ቃል እንግባ።
አዎ።
Okay።
እኔ ኢክሩ
እኔ ኢክሩ
አንተ በውሳኔ አልጸጸትም። እኔ አንተ በምትወስነው ውሳኔ ምንም አልጸጸትም።
ምን ማለት ነው?
አዎ በቃ ልርቅ አልፈልግም። አይ እኔ መጽሐፉን አንብቤ እኮ ሊሆንም ላልሆንም እችላለሁ እኮ እኔ
ይሄንን ማለት ነው። እኔ ይሄንን እንትን አልቀበልም። እሱን ከ4 ወር በኋላ ትወስናለህ።
4 ወር?
ከ4 ወር በኋላ ትወስናለህ። በቃ እስከ አውቀ
እሺ፣ ልትርቂኝ እንደማትፈልጊ፣ ሁሌ ካጠገቤ እንደምትሆኚ።
እሺ፣ ይኸውልህ በለኝ አንተ ከዛ
ልርቅ አልችልም፣ አልፈልግም። እንሂድ እንዴ፣ እንትን እንሂድ እንዴ፣ ጸበሉ ሰራት እንዴ ቤተሰብ እኔ የምልሽን በይ።
እሺ።
እጅሽን አነሳሽ።
እጄን አነሳ።
እኔ ክሩ ሚኪን ልርቀው አልፈልግም። አዎ እኔ ሚኪ እኔ አንተን ልርቅ አልችልም። አብሬ ሆናለሁ እስካለሁባት ጊዜ። ቃል ግቢ። ምንድን ነው ቃል ግቢልኛ። እኔ ተጨነቀች እኮ ነፍሴ ቤተሰብ።
እኔ ራሴ እኮ ተጨነቅኩ እና ፀሐዩ ሁላ አቃጠለኝ።
እሺ በቃ አበይና እኛም እንሂድ።
እሺ፣ አንዱ እጄን ወደ ላይ፣ አንዱ እጄን ልቤ ላይ።
እስካሁን ያልኩትም
ሚኪ ላርቀ በጉድለትህ ሁሉ ከጎንህ ልሆን በማን ስም ነው እኔ ቃል የምገባው? እሺ፣ በፈጣሪ ስም ቃል ገባሁ።
ቤተሰብ ተሳክቶልናል፣ ተሳክቶልናል። እሺ ቤተሰብ በቃ እንወዳችኋለን፣ እናፈቅራችኋለን።
ገና ብዙ ያለው ነገር አለ።
ምንድን ነው እሺ የምትነግሪያቸው ነገሮች አሉ?
ሌላ ቃል ልገባለን
እና ሌላ ደግሞ ቃል እንድትገቢልኝ የምፈልገው ስራው እንደምንጀምር ቃል ግቢልኝ። ወደ ስራ እንድንመለስ፣ አብረን እንድንበረታ፣ እንዳንሰንፍ እና እሱን ቃል ግቢልኝ።
እሺ ባለፈውም ገብቼ ላይ ሱቁን እንከፍታለን። ይኸው ቃል ልገባለን።
ቤተሰብ እንግዲህ ሁሉም ነገር ተሳክቶልናል። ይክሩም ቃል ገብታለች። ከዚህ በኋላ አትለየኝ። እንወዳቸዋለን፣ እናፈቅራቸዋለን እና ቤተሰብ እነሱ
ታፈቅራቸዋለህ? እና እኔ ነው የምታፈቅረው።
ቤተሰቦች እነሱም የኔ እሺ፣ አንቺን አፈቅርሻለሁ፣ እናንተን ወዳችኋለሁ።
እነሱንም ታፈቅራቸዋለህ? እነሱን
ቤተሰብ ምንድን ነው ቀናሽ?
እና እንደዛ ነው።
ኧረ ያስቀናል። ይሄም በዚህም ትቀኛለሽ።
እና
ወይኔ ቤተሰብ እንግዲህ በቃ በቃ እወዳቸዋለሁ ቤተሰብ።
አፍቅራችሁ ቤተሰብ አፍቅራቸው በቃ በላቸው አፈቅራቸው።
ኦ ምንድን ነው? አልፈላለግም። አንቺ የከፋኝ በኋላ ሁለት ነው ማለት ነው ቤተሰብ እና እየቀናች እየቀናች ነው።
እና ያፈቅራችኋል።
አይ እኔ እወዳቸዋለሁ። ለእናንተ ሰፊ ቦታ አለኝ እና ቤተሰቦቼ like፣ subscribe አድርጉ፣ አዳዲስ family ጨምሩ።
እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛልን። በዱዓና በጸሎት እንወዳችኋለን።
ታገዙን።
ሲቀጥል ደግሞ ማለት ነው በመጽሐፉ ምናምን እንዳትቀየሙኝ፣ ስለሰጠሁት ምናምን ሌላ አመለካከት ምናምን እንዳትወስዱ። ይለይለታል። እንግዲህ እስከ 4 ወር ነው ውሳኔው። አብሮነታችሁ እንዳይለይ ማለት ነው። በቃ መጨረሻችንን ፈጣሪ ያሳያችሁና ያስገርማችሁ፣ አያሳዝናችሁ፣ ያስገርማችሁ።
አዎ፣ ያስገርማችሁ፣ ተደሰቱ። በእኛ የምትደሰቱ ለእኛ የምትጨነቁ ሰዎች አላችሁ።
በውስጥ የምትደውሉ አላችሁ፣ የምትጠይቁን እናመሰግናለን።
እና በቃ ቤተሰብ ለዛሬ የነበረን ቪዲዮ ይሄ ነው። እንወዳችኋለን በሉ።
ቻው፣ ደህና ሁኑ።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ።
ቻው ቤተሰብ።